ቢያንስ ዛሬ የሰማናት እንኳን አመት 2 አመት እናቶቻችን የራቅን ነገ ሄዳችሁ ዘይሯቸው። አፉ በይም በላት ባታጠፋም ብትከድማትም ምን አጎደልኩብሽ እናቴ በላት። አቆላምጠ ጥራት። ብዙን ጊዜ ጥሩ ዱንያ የያዘች እናት ናት ኡሚ ማሚ ተብላ የምትጠራው። የግድ እናታችን ክላክስ እያደረገች ግቢ የማስከፈት ደረጃ ባትደርስም እናት እናት ናት። የእናት ትንሽ የለም፣ የአባት ትንሽ የለም። ምን ጊዜም ደረጃቸው ከፍ ያለ ነው። ምን ጊዜም የማንም ደረጃ ይወርዳል፣ ዝቅ ይላል፣ ከፍ ይላል። አላህ እኮ በጣም የሚያጅበው የሌላ እምነት ተከታይ እንኳን እናት ብትሆን አለ አላህ وصاحبهما في الدنيا معروفا አለ። በዱንያ ጉዳይ ላይ በደንብ አድርገህ ከእሷ ጋር ተኗኗር፣ እንዳይርባት አለ። ተንከባከባት። ያመለከችው ነገር ታምልክ አይመለከትህም። ለምን? لكم دينكم ولي دين፣ አንቺም በሃይማኖትሽ እኔም በሃይማኖቴ አላህ ዘግቶታል። የሌላ ሃይማኖት እንኳን ተከታይ ብትሆን በዲኔ ላይ እስካልመጣችብህ ድረስ በዱንያ ጉዳይ ላይ وصاحبهما في الدنيا معروفا፣ ሊረባት አይገባም፣ ሊጠማት አይገባም፣ ሕክምና ልታጣ አይገባም። በምንም ነገር አጠገቧ እንድንሆን አላህ አዞናል። ታዲያ ሙስሊም ስትሆን ደግሞ ሐቁ ይጨምራል። ሙስሊም ሲሆን አባታችን ሐቁ ይጨምራል። አላህ ያልቀነሰውን እኔ አልቀንስም። አላህ የጨመረውን እንዳለ ነው የምታወርደው። ስለዚህ ሁላችንም እንትና እንትና መባባል የለብንም። እንደ ድንገት እኔ ይህን አርዕስት ዛሬ የመረጥኩት አንድ ጓደኛ ያለኝና እንደው በተቻለ መጠን የነገረኝ ነገር እንደው የሚደረገው ዳዕዋ ትንሽ ብትቀይሩት አለ። የህግ ባለሙያ ነው፣ ጠበቃ ነው፣ ብዙ ጉድ ይዟል። እንግዲህ ጠበቃ ዛሬ በጣም የሸመቀቀኝ ብሎ የነገረኝ ምንድን ነው? አባትና ልጅ ፍርድ ቤት ሲቆሙ ጠባቸው ደግሞ ሱቢ አልሰገድክም ብሎ እኮ አባትና ልጅ ተካሰው እኮ አይደለም። ንብረቱ የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው ተባብሎ ነው። ማንም ግን በልቶ ወደ ቀብር ሄደ የለም። ሁሉም አስቀምጦ ነው የሄደው። አባትና ልጅ ፍርድ ቤት ከቀረበ፣ ልጅና እናት ፍርድ ቤት ከቀረበ ምን እንጠብቃለን? ምንም የምንጠብቀው ነገር የለም። የግድ ግን መመለስ አለብን። ምንም እኛ ተስፋ የሚያስቆርጠን ነገር የለም። ከተነጋገሩ ወላሂ በረካ ነው። ካወሩ ተካፍሎ መኖር በረካ ነው። ነፍሴን ወድጄ ከኔ አይለፍ የሁሉ ብር ብለን እንጂ ተካፍለን ብንበላ አላህ ረሕመቱን ነው የሚያወርደው። የሁለት ሰው ምግብ ለአራት ሰው አይደለም የሚለው ሐዲሱ፣ የአራት ሰው ምግብ ለስድስት ሰው ነው እኮ የሚለው። አንተ ጋር ያለው ብዙ ቤተ ዘመድ ይኖርበታል፣ ጠማ ሆነ እንጂ የፈለገ ቋጣሪ ቢሆንም አንድ ሰው ስለቋጠረው ገንዘቡን አያቅፋትም። አላህ በአቋራጭ ይቀበለዋል። በሐኪም ቤት ይቀበለዋል። ወንበዴ ይልክበታል፣ ሽፍታ ይልክበታል፣ ይቀበለዋል አላህ። እኔ በምወደው አውጣ ነው እንጂ ያለ አላህ መቀበል መንገዱማ ብዙ ነው። ልክ የሁሉ መስኮት እንዳለው መስጊዱ የሁሉ ይልክብሃል ማለት ነው። ግን በፍቅር አውጣ ለእናትህ፣ በፍቅር አውጣ ለሚስትህ፣ በፍቅር አውጣ ለልጆችህ፣ በፍቅር አውጣ ለቤተ ዘመዶች ያለው አላህ ከዚህ አንጻር ነው። ስለዚህ ሁላችንም ካበላሸንም ከነፍሳችንና ከሸይጣን ነው፣ ካስተካከልንም ማስተካከልን እንድንጨምርበት በሚል ነውና ይሄ ሁሉ ነገር ከተሰማ ነገ ይኸው አካል ነው ወደ ፍርድ ቤት የሚሄደው። እኛ ፍርድ ቤት አያስፈልገንም። የአላህ ባሪያዎች አሉ፣ ይዳኙናል። እዛ ሄደን መጨቃጨቅ አያስፈልግም። ሰው ኮፍያችን ሲያይ ይሸማቀቃል፣ ሂጃቧን ሲያይ ይሸማቀቃል፣ እስልምናችን ሲያይ ይሸማቀቃል። قل متاع الدنيا قليل ብለን ልባችን ማሳመን ያስፈልጋል። በቃ እቺ ዱንያ ትንሿ ናት።